እነዚህ ንጹሐን ሰዎች በኃጢአታቸው ብለን አይደለም፣ በደረሰባቸው ፈተና እነሆ በምድሪቱ መናወጥ፣ መደርመስ፣ መናድ ብዙ ሰዎችን አጥተናል። እነዚያን እናድናለን ብለው ደግሞ ብዙዎችንም አሁንም በተጨማሪ አጥተናል። ከእንዲህ አይነቱ መከራ የሰው ልጅ ሁሉ እግዚአብሔር ይሰውር። ሁላችንንም ለንስሐ ያብቃን። ሁልጊዜ በንስሐ ዝግጁ ሆነን እንኑር። የምድሩን ብቻ ስንሯሯጥ ቀኑ እንዳይመሽብን፣ አንድ ቀን በእግዚአብሔር ፊት ስንቆም በተጠራለት እንዳናፍር የነፍስ ስጋም የስጋን ለስጋ የነፍስን ለነፍስ ሰጥተን እንስራ። እነዚህ ፈተና የደረሰባቸው የቆሰሉት የሚታከሙበትን፣ የታመሙት የሚፈወሱበትን እርዳታ ሁላችንም በየአቅማችን እናድርግ። የሞቱትን ደግሞ እግዚአብሔር በመንግስቱ እንዲያኖርልን፣ መንግስቱን እንዲያወርስልን ቅዱስ ፈቃዱ ይሁን ብለን እንጸልይ። ሀገራችን ኢትዮጵያን
ባረጀው ጊዜ አትጣለኝ ይላሉ በጸሎታቸው። ጭር ሙጥጥ ብሎ ስጋዊ ኃይሌ ባለቀበት ሰዓት ኢትኅድገኒ አምላኬ፣ ፈጣሪ አትተወኝ፣ እስከ ይእዜ እነግር ስብሐቲከ፣ ጌትነትህን፣ አምልኮትህን፣ ተአምራትህን፣ መጋቢነትህን ለ70ና ለ80 ለ90 ዓመት ስመሰክር ሳስተምር ኖሬአለሁ። እስከ እልቅ ወእረስዕ ኢትኅድገኒ አምላኬ። ጅጁ አእምሮውን ያጣ ሽማግሌ እስክባል ድረስ አትርሳኝ። አንተ ሁሉን ነጋሪ አትሻም፣ ሁሉን ታውቃለህና ወደ አንተ ጥራኝ እያሉ ከፈጣሪያቸው ጋር ይወያያሉ፣ ይነጋገራሉ። በምስጢር በጸሎት ይነግሩታል። ልመናቸውን ተቀብሎ እሱ ባወቀ ይጠራቸዋል። እኒህ ቅዱስ አባት ከሕፃንነታቸው ከልጅነታቸው ጀምሮ እንደሚነገረው የመድኃኔ ዓለምን መጋቢት 27 ቀን ዝክሩን እያዘከሩ ኖረዋል። አሁንም ደግሞ ትናንትና መጋቢት 27 ቀን ግበሩ ተዝካርየ ብሏል። መታሰቢያን አድርጉ ያለውን ይዘው በዕድሜ ልካቸው ሲያገለግሉበት የኖረውን ያንን እየደገሱ ለነዳያን የሚያበሉበትን በዓል በሚያከብሩበት ሰዓት ሲያበሉ ሲያጠጡ ውለው ወጋኝ ቆረጠኝ ሳይሉ በመድኃኔ ዓለም ጥሪ ከዚህ ዓለም ከመከራው ዓለም በተድላ በደስታ ተሸኝተዋል። እኛ ሕመማቸውን አልሰማንም፣ እረፍታቸው ብቻ ነው የተነገረን። ታላቅ አባት ነው ያጣነው። ለእሳቸው በ90 ዓመት መሸኘት ሰርግ ነው፣ የደስታ ደስታ ነው። እኛ ግን ተጎዳን። አትርሱን የምንላቸው አባቶች ሲሸሹ ስናጣቸው ለእኛ ጉዳት ነው። በጸሎት የሚያስቡ አባቶች ሲለዩን አደጋ ነው። በአፍአኒ ቀትል ወበውስጥኒ ፍርሃት ይላል ቅዱስ ጳውሎስ። በውጭ ዝም ብሎ የሰው ልጆች በሰይጣን ግፊት ደም እየፈሰሰ ነው። ብዙ ሰዎች እያለቁ ናቸው። በውስጥ ደግሞ እንዲህ አለ የሚያጽናኑን አባቶች ሲለዩን ፍርሃት ነው። ምን መጣ? ዛሬ መታመም እኮ የለም፣ ተለወጠ የሚባለው ይኸው ነው። ድንገት ማታ ታይቶ ለጧት እየጠፋ ነው። አዎ፣ ትልቅ መምህር ደግሞ እዚህ አሁን ኮልፌ ያስተምሩ የነበሩት ቀሲስ ታደሰ አይፎክሩ የሚባሉት ዛሬ ተለይተውናል። ትልቅ መምህር፣ አስተማሪ፣ የኮርሱ መሪ እና ታላላቅ ሰዎች እየተለዩን ነው።
ፈቅደው ድሃ የሚሆኑትን መነኮሳት በየገዳሞቻቸው ጎብኟቸው።
እንደኛ መማር እየቻሉ እግዚአብሔርን መርጠው በሙሉ ጊዜ ያልተማሩ በጸሎት የሚያግዙ ከአጋንንትና ከርኩሳት መናፍስት ጋር እየተናነቁልን በበረሃ ላሉ አግዟቸው፣ ደግፏቸው። ባቱ እንዳይፈታ፣ ገዳሙ እንዳይፈታ፣ ደጁ እንዳይዘጋ የሙሴን እጆች ደግፏቸው። በበረሃ ለሚጸልዩልን ተናንቀው ላሉት አጠፋለሁ ሲል አታጠፋም እንደሚሉት እንደዚህ እንደሆነ አታውቁም እንዴ? ማር እያሉ እያለቀሱ ሌሊቱን ሙሉ ለሚጸልዩት፣ አንተ ስትተኛ ለሚጸልይልህ፣ አንተ ስለ ስታንኮራፋ ለሚያለቅስልህ ድረስለት። ትልቅ አገልግል ይዘህ እየሄድክ ራስ እየበላህ እየተመለስ በጉዞ ሰበብ ለምን ታስቀነዋለህ? ሽር ሽር አይደለም፣ ሰው አቁሙለት፣ ስራ ስሩለት። ወደው ፈቅደው ድሃ የሆኑ እኮ ናቸው እነዚህ። ስለ እግዚአብሔር መንግሥት ድሃ የሆኑ እኮ ናቸው እነዚህ። ሳይወድ ሳይፈቅድ እዚህ ለወደቀው ሜዳ ላለው ብዙ ሳንቲም ትሰጥ የለ፣ ወዶ ፈቅዶ ስለ መንግሥተ ሰማያት ስለ ዘላለም ሕይወት ወዶ ፈቅዶ ምስኪን የሆነውን አታግዘው። ድህነቱ እዚህ ውስጥ ምንም አያገባው። የመቄዶንያን ክርስቲያኖች ቅዱስ ጳውሎስ ሲያነሳ አስደንቃቸው የድህነታቸው ጥልቅነት የመከራቸው ብዛት ለጋስነታቸውን አብዝቶታል ይላል። አይኑር ግን ስጥ። ያችን ሴት አላያችኋት? ትዳሯን እንኳን ሰጠች ብሎ ጌታችን ያመሰግናል። ገንዘብ እንኳን አይኑር ሁለት አይን አለህ ያለው ዮሐንስ አፈወርቅ
ይኸውልህ ሁሌ እኮ ገዳም እንሂድ እያልኩ የምጨቀጭቀ እኮ በምክንያት ነው። በእናትህ
አንተ ሰውዬ ምን አድርግ ነው የምትለኝ እንዴ? ነገ ገዳም ሂጅ ማታ ሺሻ ቤት እንድገባ ነው?
ግባ፣ ሺሻም ቤት ነው። ዝሙትም ስራ፣ ሺሻም ቤትም ግባ፣ አጭስም ቃምም፣ ግን የእግዚአብሔርን ቸርነት ሳታየው አንዴ እንዳትሞት። በእናትህ በእናትህ ና ላሳይህ። ና ወደዚህ፣ ና ወደዚህ። አያችሁ እነዚህን አባቶች?
እንዴ? እስኪ እስኪ ምን ነው በማርያም?
በሳምንት አንዴ ጥሬ እየቆረጠሙ በዝናብና በጎርፍ እያለቁ ነው። ይህ ገዳም ሙታንሳ ሚካኤል ይባላል። ጸሎት ለማድረግ እንኳን በሕይወት መኖር ያስፈልጋል። እኒህ አባት እናቶች ግን ቀን በቀን ወደ ሞት እየሄዱ ነው። እኒህ ሰዎች ጸሎት ለማድረግ ሆዴ ይሙላ አላሉም። የሚኖሩበት ደሳሳ ጎጆ ቤት ግን ጎርፍ እየበላባቸው ነው። እባካችሁ ሂደን እንኳን ማገዝ ባንችል ባለንበት ሁነን 5 10 ሳንል እናግዛቸው። Share፣ copy link ማድረግ እንዳይረሳ። ቢያንስ እግዚአብሔር ልብ ሰጥቶ እዛ ሄደህ እስከምታያቸው ድረስ እዚህ ሆነ በአቅም እርዳቸው።
ኧረ ችግር የለውም። እሺ የታል ስልክ? አካውንቱ ስንት ስንት ነው?
1000።
ብዙዎቻችን ሙሉ ቀን የሰራነውን ስራ ማታ እንገምግመው። እግዚአብሔር ይፈቅደዋል ወይስ አይፈቅደውም? እኛ እኮ በራሳችን ትእዛዛት መኖር ከጀመርን ቆይተናል። የፈለግነውን እንሳደባለን፣ ያሻንን እናዋርዳለን። አባን ሰድበን አዋርደናቸው ሳንጨርስ መስቀል እንሳለማለን። የገዛ አባታችንን አዋርደነው ሳንጨርስ በስሙ ስንጠራ አቤት እንላለን። የምንኖረው ኑሮ ውሸት ነው። ይሄ ሁሉ ታዲያ እንዴት ደግ ህልም ያሳየናል ብለን እናስባለን። ቀኑን በሙሉ በኃጢአት ስንሮጥ እንውላለን። ማታ በቅዠት ስንንከባለን፣ ጠዋት ስንነሳ ሌላ ስትራፖ ይዘናል፣ ስፖርት እንደሰራ ሰው። ማን ነው በመኝታው ላይ ደስ ብሎት የሚተኛ? ማን ነው በእንቅልፉ ውስጥ ጥሩ ህልም የሚያይ? በዚህ ጊዜ ከአንደበታችን ጥሩ ቃል ባለመውጣቱ ምክንያት የሁላችንም ፊት ወድቋል። ለምን ፊትህ ጠቆረ ያለው ቃየንን ነው። በቃየን ውስጥ እኛን ነው። ስለዚህ ምዕመናን አሁን እንመለስ፣ ፊት ወደሚያፈካ ሰብዕና እንመለስ። የቃየን ሕይወት የራሱን ከተማ ለመገንባት እስከሚሄድ ድረስ ከእግዚአብሔር ፊት ሸሸ። ብልጭልጭ ከተማ ለራሱ ሰራ። የቃየን ዘሮቹና ሕይወቱ በምድር ላይ የማይጠራ ሆኖ ቀረ። እግዚአብሔር ግን ለመረጣቸው ከላይ የምታብለጨልጭ ሳይሆን ከውስጥ የምትፈካ ልዩ ከተማ ሰራላቸው። በዚያም እንዲኖሩ ሕግ አስቀመጠላቸው። ይቺ ሕግ ስትወርድ መጥታ በአዲስ ኪዳን የዘላለም ተስፋ ሕይወታችን ክርስትናችን ሆነች። ማን ይመስገን? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሁን የብዙዎቻችን ሕይወት ውጤቱ ይሄ ነው። ምዕመናን፣ ወንጌል የሚሰበከው ሰው እንዲለወጥ ነው። እኛ ሰባኪዎቹ ብዙ ጊዜ በእልልታና በጭብጨባ እያሰከርን እንሸኛቸዋለን እንጂ ወደ ንስሐ እንድትገቡ መክረናችሁም አናውቅም። ስለዚህ ግብረ መልሱ የጨፈገገ ፊት ሆኗል። የ21ኛው ክፍለ ዘመን ስብከት የአገልግሎታችን ግብረ መልሱ ተስፋ መቁረጥና መጉበጥ ሆኗል።
የመንፈሳዊ አባትነታችን ግብረ መልሱ በልጆቻችን መሰደብ ሆኗል። መንገዱን ሁላችንም ተባብረን አበለሻሽተነዋል። አሁን የሞት መንገድ በዝቷል። ስጀምር እንዳልኩት በሕዝቅኤል 18 ላይ የሰራዊት ጌታ እግዚአብሔር ሜዳ ላይ ወድቋል። እግዚአብሔር ሳይሆን ሰው ሰውን ገሏል። አሁን እግዚአብሔር ከሚወስደው ይልቅ ሰው የሚሸኘው በዛ። ታዲያ ለምን ፊታችን ይፈካል? የኛ ዘር ሲያሸንፍ ጀግናው ጀግናው እንፎክራለን። የኛ ዘር ሲኮረኮም እየያችን ብዙ ነው። ሁላችንም እኮ ነን። አንድ ብሔር ላይ አይደለም ማውራው፣ እየሰማችሁ ነው። ሁላችንም ለቅሷችን የዚህ አይነት ነው። ስለዚህ መንገዳችን ከተበላሸ ቆይቷል። እግዚአብሔር ወደ ምስጋናችን እየተመለከተ አይደለም እና ፊታችን የሁላችንም ጠቁሯል። ለምን ጠቆረ? መልካም ስላላደረግን፣ መልካም ስለማንመኝ፣ መልካም ስለማናስብ፣ መልካም ስለማንመልስ የህይወታችን መልስ ይሄ ሆኗል። እግዚአብሔር ልቦና ይስጠን ለሁላችን። የአቤል ህይወት ይሄ ነው። ንጹህ መስዋዕት ለእግዚአብሔር አቀረበ። ክርስቲያኖች፣ የአዲስ ኪዳን ምዕመናን አቤላዊ ህይወት ለነሱ ያስፈልጋል። ስለ ደግ ነገር ብቻ መመለስ። እግዚአብሔር ከፈቀደልን ህይወት ውጭ የምንኖረው የጎረበጠ ትዳር እኮ አለ። ብዙዎቻችን በራሳችን ምርጫ ከገባን በኋላ እግዚአብሔር ለምን እዚህ ውስጥ ከተትከኝ እንላለን። እሱ አልከተተንም፣ የገባ ነው እኛ ነን። ገብተን ማስተካከል ሲያቅተን የከተትከኝ እግዚአብሔር ችግር ፈጠርክብኝ ከማለት አምላክ ይሰውረን። ንጹህ ልብ ያስፈልጋል። አያችሁ፣ ከዚያ በኋላ እስራኤል በሳኦል ዘመን ደስተኛ ሆነው መኖር አልቻሉም። ጥቂት ከእግዚአብሔር ጋር ለመሄድ ሞክሮ መንገዱን ሳተ። በዚህ ምክንያት እግዚአብሔር ሳኦልን ጥሎ ትንሹን ዳዊት ንጉሥ አደረገው። ይህንን ንጉሥ እግዚአብሔር እንደ ልቤ የሆነውን ባሪያዬን ዳዊትን አገኘሁት አለ። ረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ፣ እንደ ልቤ የሆነውን ዳዊትን አገኘሁት አለ። የሐዋርያት ሥራ ምዕራፍ 13 ቁጥር 22፣ አንደኛ ሳሙኤል ምዕራፍ 13 ቁጥር 14 ላይ እግዚአብሔር እንደ ልቡ የሆነውን ዳዊትን አገኘው ይላል። እንዴት ሰው እንደ እግዚአብሔር ልብ ይሆናል? እግዚአብሔር ሩሩህ ነው፣ ዳዊትም ሩሩህ ነው። እግዚአብሔር ቀናተኛና ደግ አምላክ ነው። እግዚአብሔር በጣም ትዕግስተኛ አባት ነው። ዳዊትም ለእግዚአብሔር ቤት የሚቀና ሰው ነበር። እኔ በዝግባ እንዴት ተኛለሁ? የእግዚአብሔር ቤት በድንኳን ሆኖ፣ ታቦተ ጽዮን በድንኳን ሆና ብሎ በፍጹም በቤቴ አልተኛም ያለ እርሱ ነው። ተዘከሮ እግዚአብሔር ለዳዊት ወለኩሉ የዋሃቱ ዘከመ መሐለ ወበፅዐ ለአምላከ ያዕቆብ፣ ዘከመ መሐለ ለእግዚአብሔር ወበፅዐ ለአምላከ ያዕቆብ። እግዚአብሔር የዳዊት አቤቱ የዳዊትን ገርነቱን ተመልከት ይልና ለያዕቆብ አምላክ እንደማለ ለእግዚአብሔርም እንደተሳለ ወደ መኝታዬ አልገባም፣ ወደ ቤቴ ታዛ ስር አልመለስም፣ ለጉንጮቼም እረፍትን ለዓይኖቼ መከደንን ለቅንድቦቼም ሸለብታን አልፈቅድም። ለምን? እስከ እረክብ መካኖ ለእግዚአብሔር፣ የእግዚአብሔርን ቤት እስከማገኝ ድረስ አልተኛም አለ። እንዴት አይነት ሰው ነው? የምፈልገውን ካላገኘው አልተኛም በሚል ትውልድ መካከል የዳዊትን ሐሳብ ስናስበው ሞኝነት ይመስላል። እኛ የምንፈልገውን ኃጢአት ለመስራት እንቅልፍ እናጣለን። ዳዊት የእግዚአብሔርን ቤት ለመስራት እንቅልፍ አጣ። ጉጉትህን አይቻለሁ፣ አንተ ግን አትሰራም፣ ልጅ ይሰራል ሲለው እንደ ባለማዕረግ ተመለከትከኝ።
ለውጥ በእርግጥ ሁልጊዜ ለውጥን በአግባቡ መምራት ማስተዳደር የሚችል ፖለቲካዊ ድባብ ከሌለ ሁልጊዜ እብደት አለ። የሀገርን ደግሞ ዋጋ ያስከፍላል። ይህን ደግሞ በተጨባጭ እኔ ኦርቶዶክሳዊ ብሔርተኝነት ስል ሶስት ነገሮች ማለት ነው። አንዱ ኦርቶዶክሳዊ ብሔርተኝነት ማለት ለኦርቶዶክሳዊ መሰረተ እምነት፣ ስርዓት አምልኮ፣ ትውፊት፣ ታሪክ፣ ርቱነት ወገንተኛ መሆን ማለት ነው። ይሄ መጀመሪያው። ሁለተኛ ኦርቶዶክሳዊ መሰረተ እምነት፣ ስርዓት አምልኮ፣ ትውፊት፣ ታሪክ ህልው ለሆኑባቸው መሰረተ ትምህርቶች ጥብቅና መቆም ማለት ነው። ይሄ ሁለተኛው ፍቺ። ሶስተኛ ኦርቶዶክሳዊ ብሔርተኝነት ስንል ለኦርቶዶክሳዊ መንፈሳዊም ሆነ ቁሳዊ እሴቶች መቆርቆር፣ መጋደል፣ ዋጋ መክፈል፣ ይሄ ነው ኦርቶዶክሳዊ ብሔርተኝነት። ስለዚህ በኦርቶዶክሳዊት ቤተክርስቲያን አይደለም ዘውግ፣ ጎጥ፣ መንደር ወይም በዚህ ዘመን ቋንቋ ብሔር ይቅርና ዜግነት መስፈርት የለውም። አንድ ሰው ኦርቶዶክሳዊ ብሔርተኛ ካልሆነ ወደ ጎጡ ነው የሚሄደው። ተመልከት።
ሁሉን ነገር ለዚህ ነው እኮ ተመልከች፣ ኦርቶዶክሳዊ ብሔርተኝነት ስለጠፋ፣ ኦርቶዶክሳዊ ብሔርተኝነት ከመካከላችን ስለጠፋ መሰለኝ እኮ ተመልከት፣ በፖለቲካው መከፋፈላችን ሳያንስ የብሔር ቤተ ክህነት ወደ ማቋቋም፣ የብሔር ብሔረሰቦች ሲኖዶስ ወደ ማለት የመጣ ነው። ከዛ በኋላ ብሔራችን አልተወከለም፣ ጳጳስ አልሆነም የሚል በጣም ግን የሚደንቀኝ ነገር ግን ምንድን ነው፣ በብሔራቸው ውክልና መሰረት ተሾሙ። በጣም የሚደንቀው የተሾሙት ደግሞ አንሄድም ማለት ነው። እንግዲህ የግራኝ አህመድን ታሪክ ሁላችን የምናውቀው በኢትዮጵያ ቤተክርስቲያን ውስጥ ምን እንዳደረሰ ይታወቃል። ካህናት እንደ በግ የታረዱበት፣ በጣም እንቁ እንቁ የሆኑ ትልልቅ ገዳማትና አድባራት የፈረሱበት፣ almost ኢትዮጵያን ታሪክ ወደ አፈርነት የቀየረ ዘመን ያ የግራኝ አህመድ ዘመን። ግን ቤተክርስቲያን የግራኝ አህመድን ካባ እኮ በክብር አስቀምጣለች። በክብር እኮ አስቀምጣ እኮ ይጎበኛል አይደል? ኦርቶዶክሳዊነት በጣም ጽንፈኝነት ቢሆን ኖሮ፣ በጣም አክራሪነት ቢሆን ኖሮ፣ ያውም የገዳዩዋ የአውዳሚዋ ካባ የምታስቀምጥበት ምክንያት አይደለም። የአገሪቱን አብላጫ ቁጥር ይዘ ማለት ነው፣ በህዝብ አብላጫ ቁጥር ይዘ በፖለቲካ ውክልና ጠቅሼዋለሁ፣ እንትን የምልህ በፖለቲካ ውክልና ህዳጣን ነው። ይሄ በሌላው ዓለም ሊሆን አይችልም፣ በፍጹም ሊሆን አይችልም። ይሄ ምንድን ነው የሚያሳይ ማለት ነው? የኦርቶዶክሳዊን አካታችነት ብቻ አይደለም፣ ተሸካሚነት ጭምር፣ የመሸከም፣ ጀርባ እየጎበጠ እየደማ ግን አገር ይሰንብት ብለህ የምታሻግር መሆን፣ የሆነ ነገር መሆን፣ ሰባኪ መሆን፣ ምናምን መነኩሴ መሆን፣ ጳጳስ መሆን የሀብት ማማ መውጫ መንገድ ያልተጠያቂ ሆኗል ማለት። ስለዚህ የጥሪት ቦታ ነው ማለት። ይሄን አስቦ የሚመጣ አለ። ይሄን አስቦ የሚመጣ አካል ቤተክርስቲያንን ከጥቃት፣ ቤተክርስቲያንን ከግፍ ሊከላከል ቀርቶ፣ ሊከላከል አይደለም ቀርቶ ገልብጦ ነው ከዛ በኋላ ቤተክርስቲያንን ከጥቃት እከላከላለሁ የሚለውን አሳልፎ የሚሰጠው ማለት። ምክንያቱም ጥሪት ክፉ ነው።